መኪና ሊገዛላቸው ነው ስጦታ ያላችሁ ሰዎች አላችሁ። ይመቻቸው። የኔም አድናቂዎች ከሆኑ ይመቻቸው። በጣም ተጫወቱባችሁ እናንተ ላይ ማለት ነው። እኔ እጄ ላይ መኪናም የደረሰ ነገር የለም። በጣም ከማንም የመኪና ገንዘብ ተሰባስቦልኝ እርዳታ አልፈልግም። ቤተሰቦቻችን ወደ መጨረስ እየደረስኩኝ ነው፣ ታገሱኝ። ሌላው በእኔ እርምጃ እሄዳለሁኝ። ምን አይነት መንገድ ነው የሚሄደው? ያልወሰድኩትን ገንዘብ ወስደሃል ተብዬ ብመጣ በህግ ማስጠየቅ እችላለሁኝ። መክሰስም መብት አለኝ። ምናልባት ገንዘብ አብርሽ ወስዷል የሆነ ነገር አድርጓል እያላችሁ በእኔ ስም የምትሰሩ ሰዎች ካላችሁ ከዚህ በኋላ እንድታቆሙ እፈልጋለሁኝ። እኔ ለምን መብት ስላለኝ ማለት ነው። እኔ ጋር ያልደረሰ ነገር ደርሷል እያላችሁ የምትሰሩ ከሆነ የመክሰስም መብት አለኝ። ስለዚህ ሁላችሁም ጥንቃቄ አድርጉ ከዚህ በኋላ ማለት ነው። ይህንን ቪዲዮ ብቻ ነው መልስ መሰጣችሁ። ትላንትና 500,000 ብር አብርሽ ተላከለት ከማዳም ቅመሞች አሰባስበው እርዳታ ይሁን ስጦታ እኔ ራሱ ግራ ገብቶኛል። 500,000 ብር ተልኮለታል ብላችኋል። አሁን እነዚህ ሴቶች ሞኝም ሆነው አይደለም ወይንም ሳያውቁም ቀርተው አይደለም። አንዳንድ ጊዜ እንደ ጅል ልትቆጥሯቸውም አልፈልግም። ለምን በደንብ ያውቃሉ። ሁሉ ነገር በደንብ ጠንቅቀው ያውቃሉ። እኛ ከምናውቀው በላይ እነሱ ያውቃሉ። በእኔ ስም ከሳውዲ እያላችሁ 500 ሪያል፣ 400 ሪያል፣ 600 ሪያል ምናምን እያላችሁ ገንዘብ የሰበሰባችሁ ሰዎች አላችሁ። እኔ ጋር አንድም የደረሰ ገንዘብ የለም። የሰበሰባችሁም ሰዎች ካላችሁ ለባለቤቱ መልሱ። እኔ ጋር ለምን ጠብም ያለ ነገር ስለሌለ ማለት ነው። ስለዚህ ብዙ ሰዎች ቲክቶክ ላይም እያዞራችሁት ነበረ።
እንግዲህ ውዶቼ አብርሽ በዚህ አምርሮታል ማለት ነው። እንግዲህ ሁላችሁም ጥንቃቄ ልታደርጉ ይገባል ማለት ነው። ከዛሬ ጀምራችሁ ማለት ነው፣ እያንዳንድሽ ማለት ነው። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የሀበሻዊቱ ቤተሰብ ተመልካቾች፣ ሰላማችሁ በያላችሁበት ብዝት ትርፍ በልልኝ። እኔ ጋር ያለ ሰላም እናንተ ጋርም እንደሚኖር ተስፋ አደርጋለሁ ውዶቼ። ዛሬ በአዲስ ቪዲዮ ተከስቻለሁ ማለት ነው። እንግዲህ ይሄው ብዙዎቻቸው አብርሽ እንግዲህ መልስ አልሰጠም ብላችሁ ብዙዎቻችሁ ጥያቄ ሆኖባችሁ ነበር። እሱ ግን ንቆ እያለፈ ነበር። ሰው ሊያቆም አልቻለም። እንግዲህ በየቲክቶክ በየሚዲያ እንግዲህ ሁሉም YouTuber ም TikToker ም Facebooker ም ሁሉም በቃ የእሱን እንትን እየተጠቀመ እንትን እያለ ስለሆነ በጣም አምርሮታል ማለት ነው። ሁላችንም እንግዲህ YouTuber ኦች እያንዳንድሽ ማለት ነው ከዛሬ ጀምረሽ ጥንቃቄ እንድታደርጊ ማስጠንቀቂያ ተናግረዋል ማለት ነው። የመዳም ቅመም ተጠንቀቂ እንግዲህ በጣም ከባድ እርምጃ እንደምወስድ ነው። በተለይ በ YouTuber እና በ social media ላይ በምትጠቀሙ ፎቶም በምንም ሆነ ያው አብዛኛው የምንጎዳ YouTuber ኦች ነን ማለት ነው። ምክንያቱም አረ አብርሽ ተው አንተ ምን ሆነ ነው? ተው ተው እንስራበት እንዴ! እውነትም ነው። አሁን እያንዳንድሽ አርፈሽ ትቀመጫለሽ። እንደውም ይሁን ይሻላል፣ ሰው በራሱ ስራ ቢመጣ ይሻላል እውነት። ምክንያቱም አሁን በየፌስቡኩ በየዩቱብ ሙሉ በሙሉ እንደዛ ስለሆነ ያስጠላል ማለት ነው። በዛ ማናችንን ልናቆም አልቻልንም እና እንደ ሱስ ነገር ነው የሆነብን። ስለዚህ አብርሽ በጣም አምርሮታል። ይኸው እንደሰማችሁት ከሆነ እኔ ጋር ምንም የደረሰኝ ነገር የለም። የመዳም ቅመምም በእኔ ስም ማንኛውም መኪናም ስጦታ አልፈልግም። ምንም ነገር እኔ አልፈልግም። ከዚህ በኋላ በእኔ ስም የምታሰባሰቡ ሰዎች ካላችሁ ለባለቤቶቻቸው ገንዘባቸውን ንብረታቸውን መልሱ ብለዋል ማለት ነው። እንግዲህ እነዛ ሴቶች እውነት እነዚህ ሴቶች እነዚህ ፓርቲ ሰርተው group ሰርተው እንደዚህ የሚሆኑ ማለት ሴቶች እንደው አይን የላቸውም ወይ? ገንዘብ ለማንም አውጥቶ ነው ወይ የሚሰጡ? እና እኔም ብያለሁ ትናንትና እነሱ ሞኝ አይደሉም ያውቃሉ። እና ይሄንን ጅሎ ነው አይደለም የሚያደርገው አንድ ሰው አልኳችሁ። እኔም ብዬ ነበር ትናንት በሰራው ቪዲዮ ላይ ምንድን ነው ያልኩት? አንድ ሰው ከዛ ውስጥ ሞኝ ቢሆን አንድ ሰው ብልጥ ሊኖር ይችላል። እና እኛ በማያገባን ዝም ብለን ጥልቅ እያለን የማይሆንን ነገር ባንናገር ጥሩ ነው። እና ልጁንም እንግዲህ እስከዛሬ ሁሉን ሁላችንን free ሆነን እንድንሰራ አንድም ቀን ተናግሮ አያውቅም። ግን ሁላችንንም ያው መጥፎ ነገርም ጥሩ ነገር እንዳለ መጥፎ ነገር እየሰራን ስለሆነ ያው አብዛኛው YouTuber ኦች ጥንቃቄ ልናደርግ ይገባል ማለት ነው። ይገባልና ጥንቃቄ አድርጉ። እንግዲህ ማስጠንቀቂያ በጣም ትልቅ እርምጃ እንደምወስድብን ተናግረዋል አብርሽ ማለት ነው። ሊቀጣን ነው አብርሽ ሊቀጣን ነው ማለት ነው። እያንዳንድሽ አርፈሽ ትቀመጫለሽ እና ይህን ልል የምወደው እውነት በጣም አብርሽ ራሱ አሳዝኖኛል። ብዙዎቻቸው እውነት ዛሬ እንደውም አፉን እንትን ብሎ ፎቶ አንስቶ ማለት ነው። አፉ እንደዚህ ነው፣ የተዘረጠጠ ነው፣ እንደዚህ ነው፣ እንደዚህ ነው ምናምን እያለ ብዙ እያሉ እውነት እንትን ቲክቶክ ላይ ለቆ ምን አድርገው ነው እንደሱ የሚሳደቡት ማለት ነው። እሺ ሴቶቹ ሲሰደቡ እንደው ይገባቸዋል። እሺ አብርሽ ምን እንዲያደርግ ነው? እውነት እኔ ልጁን እኮ ሊበሉት ነው። ዋ ሰው ምን ሆነ ነው እንዴ? ሰው ስላልተሳደበ፣ ዘር ብሔር ስላልነካ፣ ማለት ሃይማኖት ስላልመረጠ፣ እንደ ማንኛውም ሰው ፖለቲካ ስላልሰራ ነው፣ ሚዲያ ላይ ወጥቶ ስላልተሳደበ። በእውነት መልካም ሰዎች እዚህ ምድር ላይ በነገራችን ላይ በእውነት እንትን በጣም ከባድ ሆኗል። እውነት መልካም መሆን ለካ ይህን ያህል ያስንቃል ማለት ነው። የእሱ መልካምነት ነው እንደዚህ ያስናቀው ሰውን እንደዚህ ሊያደርግ ቅጥል ድብን እንድል። እውነት አብርሽ አንተ ወደፊት እንዳልከው ወደፊት እንጂ ወደ ኋላ አትበል ማለት ነው። ለማንም ሽንፍት አትሸነፍ። ለማንም ደግሞ እሱ አሁንም ቢሆን ፈታ ብሎ ነው፣ ወንዳ ወንድ ቆፍጣን ጀነን ብሎ ነው የመጣ ማለት ነው። እያንዳንድሽ እንግዲህ እየተሞጣሞጥሽ ማለት ነው። የልጅ እውነት ልጅ ነው ይሄ። ልጁን ልብ ባንሰብር ቅስሙን ባንሰብር ጥሩ ነበር። ነገር ግን ይኸው እኛ ሁላችንንም በእውነት አሁን በጣም ብዙዎቻችሁ በሱ እንትን እውነት ዩቱብ የተጠቀማችሁ፣ በሱ ፎቶ እንትን ያላችሁ ብዙ እውነት ጥንቃቄ ልታደርጉ ይገባል። እንደውም ከቻላችሁ አንሱ ማለት ነው። የመጨረሻ ስንብት ነው ማለት ነው። አብርሽ የተሰናበታችሁ ማለት ነው። እና ይህን ነው የሚለው ማለት ነው። ይገባናል እንግዲህ ብዙዎቻችን ጥሩ ነገርም እያወራን ብዙዎቻችን ክፉ ነገር እና እሱን የሚሳደቡ ራሱ አሉ። እውነት ዛሬ እንደዚህ አይደረግም። ይሄ ፈጣሪ የሰጠ ተስጦ ነው። ሰው እንዴት ፈጣሪ እንዴት ፈጠርክ ለምን እንዲያረክ ተብሎ አፌ እንደዛ ነው ምናምን ብሎ አጣሞት አፉን እንትን ብሎት ያው ትንሽ እውነት ነው ከንፈሩ ላይ ምናምን አፉ ላይ ትንሽ እንትን ስላለው ችግር ስላለው ትንሽ የተጣመመ ነው መሰለኝ እና ለዛ በቃ ሰው ያንን ፎቶ edit አድርገው እና ይህንን ዛሬ ቲክቶክ ላይ ተለቆ ብዙዎቻችሁ እየተሳደቡ ነበር። ይሄ ገራጅ ነው የሚመስለው፣ ይሄ ምናምን፣ ይሄ ምናምን በቃ የማይናገሩ ስድብ በቃ በእውነት በጣም ነው የሚገርመው ማለት ነው። እና እውነት በጣም ነው የተሳቀቅኩት። እንዴት ፈጣሪ በፈጠረው ፈጣሪ ነው የፈጠኛ እኛንን እንደ ሰውን የምንፈጥረው እኛ ሄዳችሁ ይህን ማስተካከል የምትችሉ ከሆነ ከማውራት ይልቅ ማስተካከል ነው። በእውነት ለምንድን ነው የሰው በቃ ይሄ ሰው ራሱ ወዶ አይደለም እንደዚህ የሆነው። ለምንድን ነው እንደዚህ መሳለቂያ የምትሆኑ? አንድ ችግር ካለ ሰው ላይ ደግሞ ምንም ቢኖርበት confidence አለው፣ ጀናን ብሎ ነው እሱ ፈታ ብሎ የምኖረው ማለት ነው። እንዴት ሰው እንደዚህ አይነት ንግግር የሰው ቅስም የሚሰብር ነገር እንደው ሌላስ ሌላስ ይሁን ስለ ከንፈሩና ስለምን ምን አገባችሁ እናንተ? ልትስሙት ፈልጋችሁ ነው እንዴ? አይደብራችሁም እንዴ? ምን ነው ይህማ ቅናት ነው፣ በእውነት ቅናት ነው የሚያስመስለው ማለት ነው። በእውነት በጣም ያስጠላል። ማርም ሲበዛ ይጣፍጣል ነው የሚባለው። እውነት ይደብራል። በአበዛችሁ እውነት። ኧረ ተው እንዴ ወገን እንንቃ እንጂ ወዴት እየሄድን ነው? ሰውን መጥፎ ነገር ውስጥ አንክተት፣ መጥፎ ነገር ውስጥ አናስገባው ማለት ነው። እንግዲህ ይሄን ነው ልላችሁ የምወደው። አብርሽ በጣም አምርሮታል። ሰላማችሁ ይብዛልኝ። አብራችሁኝ ስለቆያችሁ ስለተከታተላችሁኝ ምስጋና ከልብ ነው ማለት ነው። ሁሌም ወዳችሁ ፈቅዳችሁ ስለምታበረታቱኝ አመሰግናለሁ። እንዲሁም ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰቡን አበረታቱኝ። እንግዲህ ይህን ቪዲዮ ከወደዳችሁ like ግጩ፣ like አድርጉ። እውነት ብዙዎች ታያላችሁ፣ ግን like አታደርጉም፣ አይቆጥርበትም። እስኪ አበረታቱኝ። እኛም በራሳችን ስራ እንመጣለን። በራሳችን ስራ ስንመጣ አትከታተሉንም፣ አታዩንም። ለዛም ነው እኛ ስለ ሰው ፍትፈታ ስለ ሰው የምናወራበት። እስኪ ለእኛም ይለፍልን እስኪ መዳን ቅመሞች አበረታቱን ማለት ነው። እና እናንተ famous የሆነ በቃ አሪም ሰርቶ ቢያቀርብላችሁ ታያላችሁ። ግን እኛ ጥሩ ነገር እንኳን ሰርተን ብናቀርብላችሁ አታዩልንም። ለዛም ነው የሰው ነገር ይዘን የምንመጣው። ግን እውነት እኔ በራሴ ስራ ቢመጣ እኔ ደስ ይለኛል። የሰው ነገር መስራትም አልፈልግም ማለት ነው። በሰው ፎቶ መምጣት አልፈልግም ነበር እንደውም ማለት ነው። ግን እናንተ እውነት በቃ ምቀኞች ናችሁ፣ አታበረታቱንም ማለት ነው። አይቆጥርባችሁም፣ አትከፍሉበትም። እስኪ አበረታቱን። እስኪ like አድርጉ። ስታዩ like አድርጉ። እውነት እንኳን አሁን 1000 K ቢታይ 15 like ነው የምታዩ። 15 ምን ነው ሁላችሁም like ሰጥታችሁ ብትሄዱ እጃችሁ አይቆሽሽ ምን ይሆናል? እንግዲህ ውዶቼ የዛሬ ቆይታ እዚህ ጋር በቃለሁ። ሰላም ሁኑልኝ። በሌላ ቪዲዮ እስክንገናኝ ቸር ቆየን።